ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ በአዲስ ነገር መጥተናል። እስኪ ቪዲዮን እስከ መጨረሻ ስሙት። ይህን ቪዲዮ like፣ share፣ subscribe አድርጉ። ብዙዎች ትማሩበታላችሁ። ከወዳጆቻችሁ ምን ትማራላችሁ? እንግዲህ ቲጂን ለዚህ ሁሉ ያበቃት በመተትም በምንም ብሎ እሷን አፈናቅሎ ስራዋን የያዘው የገዛ ማናጀሯ ነው። ከእሷ አንደበት እስኪ ስሙትና ሀሳብ አስተያየት እንስጥ። ሰዎች እንዴት እንደሚጎዱን ተመልከቱ።
አፕን እኔ እንድወጣ push ያደረጋቸው ሰው አለ። ማን ብላችሁ ብትሉ ማናጀሬ። አሁን ላይ ማናጀሬ ከፍቶ በራሱ እየሰራ ነው። Real ኡን እኔ እንደዛ ማስታወቂያ በሰራውበት፣ እኔ እንደዛ ባስመረኩበት እሱ ሲነግረኝ ውጪ ልቀቂ፣ አያዋጣም፣ ትርፍ የለውም፣ ኪሳራ ነው ነው ያለኝ። ምስክሮች አሉኝ። እሱም የራሱ ምስክር ሊኖሩ ይችላል። አሁን ላይ ሚስቱን ይዞ ሼፌን የቀጠርኩትን ሼፌን ይዞ ደሞዝ ያልከፈልኩትን ሼፌን ይዞ ሚስቱን ይዞ ማናጀሬ እየሰራበት ነው። ስንት በጎን ሰዎች ሄዶ check ሲያደርጉ ሰዎቹ ቀጥረውኝ ነው ብሎ ተናገረ። ግን ከኔ ጋር የወጣ ሰራተኛ እሱ ጋር ገብቶ ነበርና በጎን ልጆቼ ተናደው፣ እኔ እንኳን ትቻለሁ፣ forget አድርጌያለሁ። ልጆቼ በጎን ሰለው ተናደው በግል በራሱ ከፍቶ በስሜ እያስተዋወቀ እንደሚሰራ ሰማን፣ ተነገረን። እኔን ግን እንድገፋፋ እንድወጣ ሁሉ ስናማክረው መኪናዬን ልሽጥና የሆቴሉን ብር ልክፈልና ልቀጥል ብዬ ስለ አያዋጣሽም፣ አይ አይሆንሽም፣ አይ አያዋጣሽም አለኝ። እሺ ብዬ ማናጀሬ ስለሆነ ተቀበልኩኝ። አሜን ብዬ ማለት ነው። የዩቱቤ ማናጀር እና ለሆቴሉ 40,000 ብር ለዩቱቡ 50,000 ብር ነው የምከፍለው። የሚያውቁም አሉ፣ ምስክርም አለኝ፣ መቅረብም አለባቸው። ከዛ እነሱ እንደውም ለሌላ ነገር በጣም አስበው ተናደው ተውት፣ እኔ ለመድኃኒዓለም ለእግዚአብሔር እሰጣለሁ ብዬ አቆምኩኝ። አሁን ሆቴሉን እየሰራበት ያለው ማናጀሬ ነው። ባለ ሆቴሎችን ሰዎች ደውዬ ስጠይቅ አይ እኛ ራሳችን ነን ከፍተንበት እየሰራን ያለ ነው። እነሱ ደግሞ ቃል ገብተውልኛል እንደማያስወጡኝ ካስተዋወቅኩ በኋላ ውጭ ትኛለሽ ስላናስጠሽ ብላኛለች። አሁን ደውዬ ደግሞ ሆቴል ምግቡን መስራት ፍላጎት እንደሌላ ምግብ ፍላጎት መስራት እንደሌላቸው ነግረውኛል። የተዋዋሉ ወረቀት ውል ያለው ሳልከፍላቸው የ3 ወር ውል አለ። እኔ ግን የከፈልኩት 50,000 ብር ነው። ሀቅ ሀቅ ናት፣ ሀቅ ሀቅ ናት። ስለ መኪናዎቼ ደግሞ ስነግርሽ አንደኛዋ መኪና
አሁን እዚህ ጋር ስለዚህ ነገር ላብራራላችሁ። አያችሁ አይደል? ማናጀሯ ሆኖ የሚሰራው ሰውዬ እንግዲህ በመተትም ቤት ውስጥ አይጥ፣ ምግብ ውስጥ አይጥ፣ ይሄን ሁሉ ኪሳራ መተት ምን አሰርቶባት ከዛ በኋላ መኪናዬን ልሽጥና ልስራ ስትል አይ አያዋጣሽም፣ ኪሳራ ነው፣ እንዲህ ነው ብሎ በመተትም በምንም ብሎ ልጅቷን አስወጥቶ ከቤት ውስጥ ቼክም እየጻፈ የውሸት ቼክ እንዲህ ነው እንዲህ ነው እያለ ልጅቷን ማለት ነው ጎል የከተታት 7 ሚሊዮን ነው ያለች። መጀመሪያ 2 ሚሊዮን ስትል የነበረው ዛሬ ላይ ደግሞ ባለ 7 ሚሊዮን እዳ ሆናለች ቲጂ ማለት ነው። ለዚህ ሁሉ ያበቃት ማን ነው? ማናጀሬ ብላ ያመነችው ሰው በጣም ከነ ሚስቱ፣ እሱ ሚስቱ አገልግል አጋዧ፣ እሱ ማናጀር ሆኖ አብረው እየሰሩ እዛ 90,000 ብር ነው በወር የምትከፍለው ለሱ ብቻ። እንደሰማችሁት 50,000 ብር የኢትዮብ ምን ያክል ከፍሏት ነው አሁን 50,000 ብር የምትከፍለው? ኢትዮብ manage ስለሚያደርግላት። 40,000 ብር የሆቴሉ፣ ይሄን ሁሉ አድርጋ እንግዲህ 90,000 ብር በወር እየከፈለችው ወዲያውኑ እሷን አፈናቅሎ በዛ በዚህ ብሎ እሷን አባሮ መኪናዬን ልሽጥና ልስራ ስትል አይ ምንም አያረግልሽም፣ ይሄ ኪሳራ ነው፣ አይሆንሽም ብሎ እሷን አባሮ ሼፏን ይዞ ከሚስቱ ጋር ምግብ እየሰራ ነው እዛ ቤት ውስጥ ማለት ነው። ቲጂን አስወጥቶ የቲጂ ሆቴል እሷ ባስተዋወቀችው፣ እሷ እንግዲህ አይታችኋ ሲመረቅ ሰው ሁሉ አውቆት በጣም ገበያም አላት፣ እጇም አለ፣ እሷም ታዋቂ ናት። በእሷ ታዋቂነት እሱ እየበላ እና ወዳጃችሁን አትመኑ። አያችሁ ከሩቅ አይመጣም። ይሄ አይጥ በጥንቆላ መተት አይጥ መድኃኒት ይደረግብኛል የምትለው ማንም ከሩቅ መጥቶ ወይ የሚመገብ ሰው መጥቶ እኮ አይደለም። አጠገባችሁ ያለ ሰው ነው እንደዛ የሚያደርገው። አጠገባችሁ ያለ ሰው ነው ሚስጥር አለኝ ውይ ያለች ስታለቅስ የነበረው ሚስጥሩ ይሄ ነው። በቃ አሁን ይፈንዳ። እያስፈራራት ያለ፣ እያሳሰራት ያለ፣ እቃዋን በ70,000 ብር የሸጠ የገዛችውን ፍሪጅ በ50,000፣ በ50,000 የገዛችውን በ30 በ20,000 እያስደረገ ከቤት ውስጥ እያስያዘ በገንዘብ እንደዚህ እያደረገ መጡ፣ ወሰዱ። እሷ በሌለችበት ወርቋን ሁሉ ወስደው ወርቅሽን ሽጠን ነው ያስወጣንሽ ብለው በጣም ብዙ ወርቅ ግራሙን መናገር ተናገሪ እያሏት ነው። ፈራች። ቲጂ ብዙ ነገር በዙሪያ ያሉ ሰዎች ናቸው እየበሏት ያሉ፣ ተሻጥረውባት ማለት ነው። ቴዲ እጁ ላይኖርበት ይችላል። ግን ማናጀሩ ማን ያመጣ፣ ስትከፍትስ እንዴት ነው አከፋፈቷስ፣ ምኑስ? ይሄ ሁሉ ስትጠየቅ ልጅቷ በስርዓት እያስረዳች አይደለም። አንደኛ እያስፈራሩኝ ነው ትላለች። ሁለተኛ እያመጡ ቼክ እያመጡ እስከ እስር ቤት ድረስ ነው ቼክ እያመጡ የሚያስፈርሟት። እች ልጅ ዝም ብላ ፈርማ ፈርማ 7 ሚሊዮን ብር ከሰራተኛ ዕዳ ሌላ ከምን ሌላ 7 ሚሊዮን ብር አለባት። ይሄ የምንድን ነው? በአንድ ጊዜ እንዴት 7 ሚሊዮን ብር ዜሮ ገባች እች ሴት? ይሄ ሁሉ ማናጀሯ ነው ጉድ የሰራት። ገባችሁ? የሌለባቸውን ይሄን አለብን አለብን እያሉ እዳ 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 እያደረጋት እሷ ማሰብ ስለማትችል ምስኪን የዋህ ስለሆነች ጉድ ሰሯት። አንዳንዴ ሰውን ማመን እስከዚህ ድረስ ነው። ወርቋን ራሱ እሷ በሌለችበት እስር ቤት እያለች ነው አውጥተው 30 ሺህ ሽጠን አወጣንሽ አሏት። ወርቋን ወስደው ከቤቷ። እስከዚህ ድረስ ሰውን ማመን ምን አስፈለገ? ጓደኛን ሰራተኛን እስከዚህ ድረስ ማመን እና የቲጂ በጣም ከባድ ችግር አለባት። እስኪ እናዳምጣት። አሁንም ያሳዝናል ስለ እውነት። እና ለማንኛውም ጥንቃቄ አድርጉ። አያችሁ አይደለ የጓደኛን የቤተሰብ የምትሉት የቅርብ ሰው ምን ያክል እንደሚጎዳ። እንዴ ልጆች ሲታገቱ ማን ነው የሚያግታቸው? የቅርብ ሰው። ማን ነው ገንዘብ አምጦ የሚል? የቅርብ ሰው። ህጻናት ሲደፈሩ ማን ነው የሚደፍራቸው? የቅርብ ሰው፣ ዘመድ፣ ቤተሰብ፣ ጎረቤት፣ አከራይ፣ ተከራይ። እንደዚህ እኮ ነው። እና ሰውን ማመን የለባችሁም። እና በጣም ያሳዝናል። ጉዱን ስሙት።
ነግርሽ አንደኛዋ መኪኔ ቅድም 500,000 ብር ሰጠኝ ብዬ ያልኩሽ ሰውዬ መኪናዋን አስይዤ 500,000 ብር ተቀብያለሁ። ወረቀት መረጃ አለኝ። ስለ አንደኛዋ መኪኔ ቅድም እዛ እኔ ቤት ሆኖ ሲናገር የነበረው ሰውዬ የሁሉንም ሰው አባል ይዞ መኪናዋን ይዞብኝ ነው። አንደኛዋ መኪኔ ደግሞ በጋራጅ ላይ የ50,000 ብር ወይ ደግሞ የ40,000 ብር ወጪ ያስፈልጋታል። ተበላሽታ ጋራጅ ቆማለች።
ጉቺ ልቀጥል እኔ።
እንግዲህ ቲጂ ባለ ሶስት መኪና ናት እንደሰማችሁ። ሁለት መኪናዎች ባለዕዳ 500ም ያላቸው 50,000 ብርም ያላቸው መኪናዋን ይዘውባታል። ሁለቱም አንዷ ተበላሽታ ስር ላይ ነው ያለችው፣ ማለት ገራጅ ቤት ነው ያለችው። በጣም ያሳዝናል። ቲጂ ላይ የተሰራው ድራማ ድራማ አይደለም፣ የእውነት እግዚአብሔር የላቸው። አሁን ብር ይሰብሰብ ይሰብሰብ ይሰብሰብ፣ ወረቀቱ የለም ምኑ የለም ምን የምታውቀው እሷ እንዳለች 35,000 ብር ብቻ ነው ብድር ያለብኝ፣ ሌላ ነገር ብድር የለብኝም እያለች ነው። እና እስኪ እንስማቸው። ለማንኛውም በጣም ነው የሚያሳዝን፣ በጣም ቅስም ነው የሚሰብረው። የእውነት በቲጂ ላይ ደረሰ በማንም አይድረስ። ሰውን አትመኑ፣ ጓደኛን አትመኑ። ቀጥሉ። አሁንም እስኪ አዳምጡት ማለት ነው ሀሳብ የሚሰጡትን። በጣም ከባድ ነው።
ከአንቺ በኋላ ቀጥላለሁ።
እሺ ያው ቲጂ እንደማትቀየሚኝ በተለይ እኔን እና ጉቺ በይሺ ማሬ እኔ ቁማር እየተጫወቱ ያለው ቢመራችሁም 11,000 ሰው አለ። ቢመራንም ቢጣፍጠንም አንቺ ህይወት ውስጥ ቁማር እየተጫወቱ ያሉ ከኋላ የሚዘውሩሽ እነ ቴዲ ናቸው ካልሽኝ ከቅድም እያንዳንዱ ንግግሮቹን point በ point ይዤበታለሁኝ። አንደኛ ቅድም ሰራተኞቹ ደሞዝ ካልተከፈላቸው ወደ ጸበል መውሰድ አልችልም አለ። ከአንቺ ቤት አስወጥቶ ቴዲ ራሱ ቤት ሲወስድሽ ለጸበል እንዴት ራቀው? አንደኛ። ሁለተኛ ነገር ደግሞ ቲጂ 500,000 ብር መኪና የተያዛልሽ መኪናሽ ከተያዘ 500,000 ብር ያ ምስኪን 500,000 ብር ደግሞ ከሰጠሽ እኮ አጠቃላይ 500,000 ሲደመር 500,000 1 ሚሊዮን ብር አይደለም? 1 ሚሊዮን ብር ነው የሚሆነው። So 1 ሚሊዮን ብር መኪናሽን አስይዘሽስ ለማን የተበደርሽው? እኔ እንደኔ ይኸውልሽ ቲጂ ማምነው አሁንም አንቺ ብትናገሪ እኔ አንቺን ቲጂ ልጄን ሳይ በደንብ ተረድቼሻለሁ፣ ልክ እንደ እናቴ ልጅ። ምክንያቱም ቁማር እየተጫወቱብሽ ያሉት በዙሪያሽ ያሉ የቀን ጅቦች ስለሆኑ ማለት ነው። አሁንም ቢሆን የአንቺ ከባንክ እስከ ታች እስከ ሰራተኛ የከፈልሽው የባንክ statement ሽ ወጥቶ ችግርሽ ሁሉ ነገር ይሄ ህዝብ ከጎንሽ የሚሆነው አጠገብሽ እያንዳንዱ ነገር አንቺ እኔ ቲጂ አሁን አንቺ ስታወሪ ጉቺ ልሰማ ትችላለች፣ ቤታ ተስፊ ሳሪ ምናምን። እኔ ማምነው መሬት ላይ ወርዶ የባንክ account እንደገና ደግሞ የህግ አካላቶች ሆነው አንቺን ያስፈራሩሽ እነማን ናቸው? መኪናሽስ እንዴት ልትያዝ ቻለች? ማን ነው የዛተብሽ? እነዛን ሰዎች ማን ላካቸው? እስከ ዛሬ ድረስስ ገንዘብሽ የት ሄደ? የሰራሹ የለፋሹ እየሰራሽ ነው ስናይሽ የነበር ነው። በአንድ ጊዜ ዜሮ ገብተሽ እንዴት ልትመጪ ቻለሽ? ይሄንን ነገር እኔ የባንክ እያንዳንዱ ወጪና ገቢሽ ደረሰኝ መጥቶ ካላየው ቲጂ አንቺ ብትናገሪ ምንም በምንም የተያዘ ሰው ምንም ነገር ቢያወራ አይፈረድበትም። ስለዚህ ያንን ነው አሁንም ቢሆን ቴዲ በጣም በእርግጠኛ ቴዲ፣ እኔ ለአንተ ጥያቄ ነው፣ ቲጂን አልጠይቃትም። ቴዲ ለአንተ አንድ ጥያቄ ልጠይቅክ። አንደኛው ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጭው፣ ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው ለማህበር አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርህ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጧለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይህንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይህ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚሊየን የሚታይ ኢቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርደው የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማነው ቁማር የተጫወተበት? ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር፣ በጣም ይቅርታ።
ትክክል። እኔ መሲ የተናገረችው ትክክል ነው። አሁንም ከበዋት በዙሪያ ያሉ አታ live ላይ ስትናገር አትናገሪ አትናገሪ፣ ተውኝ ልናገር፣ ተውኝ ይውጣልኝ ልናገር ስትል አፏፏን ይሏታል። እና የሆዷን እንድትናገር ስለ ማናጀሩ እንድትናገር አይፈልጉም። ለምን? እነዚህ ሰዎች ከማናጀሩ ጋር የሆነ ነገር አላቸው። በቃ ያኔ ለማንኛውም ቁማር ተጫውተውባታል። አንድ ላይ ሆነው ሴቶቹም ወንዶቹም እዛ ውስጥ የሚሰሩ ናቸው ገደል የከተቷት። እሷ በሌለችበት ወርቋን አውጥቶ መሸጥ ድፍረት፣ ባንክ እየፈረሙ መስጠት፣ እሷን ማስያዝ፣ እቃዋን አውጥቶ ማስያዝ። እንዴ ሙታለች እንዴ እቺ ሴት? አስቡ። ጠላ ውስጥ አይጥ ይገባል አለች። ምግብ ውስጥ አይጥ ይገባል ይደፋል አለች። የቤቴ አይጥ፣ ልብሶቼ አይጥ። አይጥ ማለት ሌባ ነው፣ ምቀኛ ነው። ይሄ ምንድን መተት ማነው የሚሰራባት? ማናጀር የተባለው ሰውዬ እሱ ነው እያሰራባት። እሱ እስከ ሚስቱ መተት ሰርቶ ልጅቷን እንደዚህ አይምሮዋን በሽተኛ አድርጎ ከቤት እንድትወጣ አድርጎ አሁን በእሷ ቤት እሱ ሆቴል ከፍቶ እየኖረ ነው፣ እየሰራበት ነው። እሷን አባሮ መኪናዬን ልሽጥና ሆቴሉን ልቀጥል ስትል አይ አያዋጣሽም፣ አያዋጣሽም ተይው ብሎ አሰባችሁት። በዛ ላይ ስለ ማናጀሩ እንድታወራ አይፈልጉም። ያስሩኛል፣ ይገሉኛል፣ ህግ የለም ተውኝ፣ ሚስጥር እንዳላወጣ ተውኝ እያለች ፈርታ እያስፈራራት፣ በዛ ላይ የህግ አካሎችም አስፈራርተውኛል ብላለች። እንዴ እቺ ሴት እውነቴን እኮ ነው። በጣም እኮ ነው በቲጂ ላይ እኮ የተሰራው ግፍ እኮ ግፍ አይደለም። አነጋገር ስለማታውቅ እንጂ በስርዓት ብታስረዳ ይሄን ሁሉ ሚስጥር ቁጭ ብላ እንደ ሰው እውነቱን ፍርጥ አርጋ በስርዓት ብታስረዳ የኢትዮጵያ ሕዝብ ይረዳታል። አሁን ግን የተጭበረበረ የተምታታ፣ ባለፈው 2 ሚሊዮን ዕዳ አለብኝ አለች። አሁን 7 ሚሊዮን አደረጉላት። ሚዲያ ላይ ስትወጣ 5 ሚሊዮን ጨመሩላት። የ7 ሚሊዮን ባለዕዳ ነሽ አሏት። ጉድ ስሙ። ከዚህ በላይ ምን አለ እንዴ? ልጅቷ እኮ ሞታለች፣ የለችም እኮ በቃ። በሏት ብቻ አይደለም እንደው ገደሏት በሉ። የእውነቴን ነው ምለው። እንዴ በቲጂ ላይ ያልተሰራ ግፍ አለ እንዴ? ይሄ ቴዲ የሚባለው ሴፉ ጋር ቀርቦ ምንድን ነው ያለ? እንደውም ወደ ትልቅ ሆቴል እንቀይረዋለን፣ ሆቴል ትከፍታለች እያለ ሲያጨበጭብ ምን ሲል ቪዲዮ ሲሰራ ነበር አብሮ። አሁን ግን ምንም ስለ እሷ ማቀው የለም ከደሙ ንጹሕ ነኝ እያለ ነው። ስለ ማናጀሩም ያውቃል። እዛ ውስጥ ያስተባበር የነበረው አርቲስቶችን ምኖችን ሰብስቦ ያመጣው እሱ አይደለም።
ዛሬ ላይ ግን ማንም አልቆምም ከቲጂ ጋር። የእውነት ቲጂ በጣም ታሳዝናለች፣ በጣም ተጎድታለች፣ ተበልታለች። አንዳንዴ የዋህ ስትሆኑ ሰዎች እንዲጫወቱባችኋል። የዋህነታችሁን ተጠቅመው በቃ እናንተን እንደ አሻንጉሊት ነው የሚያደርጓችሁና በጣም ያሳዝናል የቲጂ ነገር ማለት ነው። እግዚአብሔር የስራችሁን ይስጣችሁ። እውነት በጣም ያማል። በዛ ላይ የቆረበ ቆራቢ ሁነህ አንተ ማናጀር ተብዬው እንዴት የሰው ሀቅ ትበላለህ? እንዴት እችን ልጅ አስለቅሰህ ፈንቅለህ ራስ እዛ ውስጥ ትሰራለህ? በስማም ሰው። ለማንኛውም ከቲጂ እያንዳንድሽ ትምህርት ውሰጂ። አየህ አይደል በግ አውሬ እንዳይበላው ይፈራል፣ ግን እረኛው ነው መልሶ የሚበላው። እረኛው አርዶ ይበላዋል። ከአውሬ ይጠብቀዋል፣ ግን ራሱ ይበላዋል። ማለት እረኛውን አይፈራውም በግ ጠባቂ ነው ብሎ አውሬን ይፈራል፣ እረኛን አይፈራም። ግን አያችሁ አውሬው ሳይበላው እረኛው ግን አርዶ ይበላዋል በጭካኔ። እንደዛ ነው ቲጂ የሚሆነችው። ወዳጅ ጠላቶቿንማ ትፈራለች፣ ወዳጆቿ ናቸው የበሏት። አብራ ያለ ማናጀር ተብዬው ሁለ ነገሯ ሚስጥሯ ምንን ያወቀ በደካማ ጎኗ ገብቶ ጉድ አድርጎ እሷን አስወጥቶ በመተቱም በምንም ብሎ አሳብዶ ሚዲያ ላይ ጥሏት እሱ ራሱ ሆቴሏን ይዞ ቁጭ ብሎ እየነገደበት ነው። ይሄን እንግዲህ የኢትዮጵያ ሕዝብ ፍትህ መስጠት አለበት ለዚች ምስኪን ሴት። ሁላችንም የእውነት በጣም ያማል። ስለ ቲጂ ነገር ሊያመን ይገባል። ነገ በእኔ እንበል። ያሳዝናል። ፍትህ ለቲጂ።